እሺ ተመልካቾቼና አዳማጮቼ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ዋላችሁ ማታም ከሆነ። እና አንዳንዶቻችን ስለ ሰራዊቱ ጥሩ ያልሆነ አመለካከት ስንናገር እናያለን። ለመሆኑ ስንቶቻችንን የሰራዊቱን አደረጃጀት ጠንቅቀን የምናውቀው? በተለይ መከላከያ ሰራዊትም ሆነ ማንኛውም በፖሊስም በምንም የተደራጀ መከላከያም ሰራዊት፣ ሰራዊት ሲባል አደረጃጀቱ ከየክፍለ ሀገሩ በኮታ ከ14ቱ ክልል በኮታ ተቀጥሮ የሚመጣ፣ ብሔር፣ ቋንቋ፣ ሃይማኖት የማይገድበው ከ11 እንዳልኳቸው ከ14ቱም ክልል ነው በኮታ በኮታ ተሰብስቦ ካምፕ የሚገባው። ካምፕ ገብቶ በአንድ ድስት በአንድ መሶብ የተጋገረ እንጀራ አብሮ በልቶ ሰልጥኖ፣ ስልጠናው አፈር ድሜ የሚያስግጥ ስልጠና ሰልጥኖ የሚወጣን ሰራዊት ብዙዎቻችን ቀለል አድርገን ስናይ ይታያል። ሰራዊት እኮ የራሱ አደረጃጀት፣ የራሱ እዝ፣ የራሱ መመሪያ ያለው ነው። ሲቀጠርም ጀምሮ አቀጣጠሩ እንደነገርኳችሁ ከ14ቱ ክልል ነው። ከደቡብ፣ ከምስራቅ፣ ከምዕራብ ምናምን የለም። ሲቀጠርም የሆነ ብሔርን ሄጄ እንዲህ ላረግ፣ የሆነን ሃይማኖትን ሄጄ እንደዚህ ላደርግ ብሎ አይደለም የሚቀጠረው። ጠቅላላ አገሪቱን ሊጠብቅ፣ ሕዝብ ለማገልገል ብሎ ነው የሚቀጠረው እንጂ እኔ ተቀጥሬ እዚኛው ክፍለ ሀገር ሄጄ፣ እዚኛው ክልል ሄጄ፣ ይሄኛውን ብሔር እንዲህ አርጌ፣ ይሄኛውን ቋንቋ ተናጋሪ እንዲህ አርጌ፣ ይሄኛውን ሃይማኖት እንዲህ አርጌ የሚል ዓላማ ይዞ አይደለም የሚቀጠረው። የራሱ እንዳልኳችሁ መመሪያ አለው፣ የራሱ እዝ አለው፣ የራሱ አስተዳደር አለው። በእዝ በመመሪያ ነው ስምሪት የሚሰጠው እንጂ በራሱ ወይ በግለሰብ ወይ በቡድን ተደራጅቶ እዚህ ቦታ ሄጄ ይህን አደርጋለሁ ብሎ በራሱ የሚንቀሳቀስ አይደለም። ስለዚህ ይህንን ማናቅ እንደው አንዳንዶቻችን ካልሆን በስተቀር ሁላችንም እናውቀዋለን ይህንን። ስለዚህ ሰራዊት ላይ ጣታችንን የምንጠቁም ሰዎች ብናቆም ጥሩ ነው። መንግስትን መቃወም ይቻላል። የመንግስትን አስተዳደር ውስጥ ያለውን በቡድንም ሆነ በፓርቲ የተደራጀ ሰው መቃወም ለይተን እንችላለን። ሰራዊት ግን ሰራዊት ነው፣ የሀገር ሰራዊት ነው ሲቀጠር። እና መንግስትን እኔ አሁን ለምሳሌ ይቅርታ አድርጉልኝና የማንም ፓርቲ ደጋፊ አይደለሁም፣ ልሆንም አልችልም። የማንም ፓርቲ ውስጥ የለሁበትም፣ እንደሆንም አልፈልግም። ግን እና ለምሳሌ በኃይለ ሥላሴም ሆነ በደርግ ሰዓት መንግስት ሲቀየር፣ ለምሳሌ ደርግ ሰራዊት አቅፎ ነው የገባው። ስልጣንም የተረከበው ራሱ ሰራዊቱ ስለሆነ ሊሆን ይችላል። በኢህአዴግ ጊዜ ኢህአዴግ ሲገባ ትልቁ ትልቁ ስህተት የጀመረው ሰራዊትን ሲበትን ነው። ሰራዊት አይበተንም። ሰራዊት የህዝብ ነው እንጂ የቡድን የፓርቲ አይደለም አመሰራረቱ። እና አሁን በኢህአዴግ ጊዜ ኢህአዴግን ህዝቡን ሊያሻክረው የቻለውና የተወሰነም ቢሆን ጥላቻ እንዲያድርበት የተደረገው ሰራዊት በመበተኑ ነው። ለምን ሰራዊት የሌለበት ቤተሰብ በአክስት ባጎት፣ በአምቻ በጋብቻ ሊሆን ይችላል። ሰራዊቱ ያልገባበት የኢትዮጵያ ህዝብ የለም። ሰራዊት የሌለው ዘመድ የለም። ስለዚህ ያ መሸካከርን እያመጣ ቂምን አትርፎ ነው ያለፈው። ኢህአዴግ ሲወጣም ሰራዊትን በትኖ ነው፣ ሲገባም ማለት ነው። ሲገባም በትኖ፣ ሲወጣም ቁጭቱን ሰራዊቱ ላይ የተወጣው። ይሄ በጣም በጣም የተሳሳተ፣ የተሳሳተ ከህዝብ ጋራ ቂም ያያያዘ የመጨረሻ ጥቁር ነጥብ ነው። ስለዚህ በሰራዊቱ ላይ ያልሆነ አመለካከት ያላችሁ ሰዎች አመለካከታችሁን ብታስተካክሉ። ይህን ስል እንደነገርኳችሁ የማንኛውም ፓርቲ ደጋፊ አይደለሁም። ያጠፋን በጥፋቱ ቅሬታዬን መግለጽ እንጂ እንደ ግለሰብ ሆኜም አላቅም። ሲጀመር ጀምሮ የማንም የፓርቲ ደጋፊ ሆኜ አላቅም። ካጠፋው ይቅር በሉኝ፣ አፉ በሉኝ እና ሰራዊቱ ላይ መጥፎ አመለካከት ያለን ሰዎች እስቲ ራሳችንን ወደኋላ መለስ ብለን ብናየው ጥሩ ይመስለኛል። ይቅር በሉኝ፣ አፉ በሉኝ። አመሰግናለሁ።